ይህ የፖሊስና ህብረተሰብ ፕሮግራም ነው።
እንደምን አርፍዳችኋል የምንወዳችሁ አድማጮቻችን። ሁሌ በየሳምንቱ እሁድ ከዚህን ሰዓት ጀምሮ ወደ እናንተ የሚቀርበው ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን አሁን ተጀምሯል። እስከ ዝግጅታችን ፍጻሜ አብራችሁን በመሆን ዝግጅቶቻችንን እንድትከታተሉ በአክብሮት እንጋብዛችኋለን። በመስተንግዶ ማሙሽ ጠኑ አለው ከመላው የዝግጅት ክፍሉ ባልደረቦች ጋር በመሆን በዚህ አንድ ሰዓት ውስጥ የተለያዩ ፕሮግራሞችን እያቀረብን ከእናንተ ጋር እንቆያለን። ቀዳሚው ዝግጅታችን ከመሰንበቻው ነው። ከተለያዩ አካባቢዎች የደረሱንን ፖሊሳዊና ወንጀል ነክ የሆኑ አጫጭር መረጃዎችን እናቀርብላችኋለን። ከሀገር ውስጥም ከውጭም የተሰናዱትን አብረን እንከታተል። ከመሰንበቻው ቀጠለ። መልካም ጊዜ።
ከመሰንበቻው።
ወደ ቀዳሚው መረጃችን ስናልፍ የፌዴራል ፖሊስ ኮሚሽን የ10 ዓመት ስትራቴጂካዊ እቅድ አውጥቶ በእቅዱ ዙሪያ መወያየቱ ሰሞኑን ተሰምቷል። ውይይቱን በንግግር የከፈቱት የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል አሰፋ ብዩ እንደገለጹት የፌዴራል ፖሊስ ላለፉት 2 አስርት ዓመታት በሀገራችን በየትኛውም ቦታ በተሰጠው ማንኛውንም ተልዕኮ በብቃት መወጣቱን ገልጸው አሁንም በብቃት እየተወጣ እንደሆነ ተናግረዋል። ኮሚሽነር ጄኔራሉ አያይዘውም የፌዴራል ፖሊስ በ2017 ዘመናዊ የፖሊስ አሰራርን በመተግበር በሕዝብ የሚወደድ ፖሊስ መፍጠር ዓላማው ያደረገ እቅድ መንደፉን አብራርቷል። የወንጀል ድርጊቶች ከጊዜ ወደ ጊዜ ውስብስብ እየሆኑ ከመምጣታቸው አንጻር እነዚህን ችግሮች ለመቅረፍ በአዲስና ዘመናዊ የምርመራ ስልቶችን መጠቀም ተገቢ እንደሆነ አስረድተዋል። በጥናቱ ላይ ከተወያዩ አባላቶች በተነሳው ጥያቄ ላይም ኮሚሽነር ጄኔራሉ ምላሽ ሰጥተውበታል።
የመድህን ፈንድ አስተዳደር ኤጀንሲ ባለፉት 6 ወራት አመርቂ የሆነ ስራ ሰርቻለሁ ማለቱን ገለጸ። ኤጀንሲው የተሽከርካሪ አደጋ ተጎጂዎችን አስቸኳይ ሕክምና ያለምንም ቅድመ ሁኔታ እንዲያገኙ አድርጊያለሁ። ባልታወቁና የመድን ሽፋን በሌላቸው ተሽከርካሪዎች የአካልና የሕይወት ጉዳት ለደረሰባቸው ሰዎች ካሳ እንዲከፈላቸው እንዲሁም ሁሉም ተሽከርካሪዎች የሶስተኛ ወገን መድን ሽፋን እንዲኖራቸው ትኩረት ሰጥቼ እየሰራሁ ነው ብሏል። ስራዬን ለማከናወን የሰራተኞችን አቅም ለማሻሻል በርካታ ስልጠናዎች ሰጥቻለሁ። ይሁንና ከሚመለከታቸው ባለድርሻ አካላት ወቅታዊ መረጃ አለማግኘት፣ በባንክ በኩል ለተጎጂዎች መሰጠት ያለበት ገንዘብ በወቅቱ አለመድረስ፣ በአንዳንድ ኩባንያዎች የሶስተኛ ወገን አዋጅ አተገባበር ጉድለት መታየቱ በተጎጂዎች ላይ መጉላላትን በመፍጠሩ በስራዬ ላይ ችግር ፈጥሯል ብለዋል። ኤጀንሲው በአጠቃላይ በ2009 ዓመተ ምህረት ካቀደው የግማሽ ዓመት የስራ አፈጻጸም 90% መሳካቱን የኤጀንሲው ዋና ዳይሬክተር አቶ ይስሐቅ አበራ ገልጸዋል።
ከአዲስ አበባ ወዳገኘነው ወደ ሌላኛው መረጃችን ስናልፍ ደግሞ ኮልፌ ቀራኒዮ ክፍለ ከተማ በተለምዶ ስልጤ ሰፈር ቀጠና 8 የሚባለው ስፍራ ላይ ነው ይላል ፖሊስ። ከንጋቱ 11 ሰዓት አካባቢ በሰፈሩ የሚያልፈው ሰው ያየውን የሱቅ መደብር አይቶ ማለፍ አልፈለገም። ዙሪያውን ቃኝቶ ወጭ ወራጅ አለመኖሩን ተመልክቶ የሱቁን በር ሰብሮ ይገባል። ከመደርደሪያው የተቀመጡትን ከየቦታው ያሉትን እቃዎች እየተመለከተ የሚሆነውን እያማረጠ የሚችለውን ያህል ይበቃኛል ያለውን አንስቶ ይዞ ይወጣል። አልታየም ብሎ እንዳሰበው እንደገመተው አልሆነለትም። የተጠራጠሩ ያዙት፣ ለፖሊስ ከነ ኤግዚቢቱ አስረከቡት። ምርመራ ተጣርቶበት በአቃቤ ሕግ በኩል ክስ ተመስርቶበት ኮልፌ ቀራኒዮ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት ቀረበ። ምስክሮች መሰከሩ። ኤግዚቢቱ ቀርቦበት የ6953 ብር ግምት ንብረት ዘርፈሃል ተብሎ በ4 ዓመት እስራት እንዲቀጣ ተወስኖበታል። ያለን አምላኬ አለልኝ ነው። ታደለ ጋዲሳ ወዳደረሰን መረጃ ስናልፍ ደግሞ ፖሊስ 18 የሚሆኑ የኦሮሚያ ህብረት ስራ ባንክ ሰራተኞችን በቁጥጥር ስር መዋሉን ገልጿል። በድሬዳዋ ቅርንጫፍ የሚገኙ እነዚህ ሰራተኞች ያልተገባና በባንኩም ሆነ በዋና መስሪያ ቤቱ ያልጸደቀ የሂሳብ ቁጥር ከፍተዋል፣ የውሸት ስም ሰይመው በዚህም ወደ ውጭ ሀገር እቃዎችን ለሚልኩ ነጋዴዎች ብድር ለመስጠት በሚል ሰበብ ቢሆንም በደንበኞች ስም ከባንኩ በተለያዩ ጊዜያት ገንዘብ በማውጣት ለራሳቸው ጥቅም ማዋላቸውን ደርሼበታለሁ አለሁኝ። አዲስ የባንክ ሂሳብ ቁጥር ሲከፍቱም የባንኩን ደንብና መመሪያ ባልጠበቀ፣ የስራ ኃላፊዎችን ደረጃ ባልተከተለ መንገድ ይከፍቱ እንደነበረ፣ የሚያወጡትንም ገንዘብ በአዲስ ሂሳብ መዝገብ እንደሚመዘግቡ፣ ይህም አዲስ ሂሳብ በባንኩ የሚታወቅ ሳይሆን በድብቅ ከአሰራር ውጪ ሲሰሩ መቆየታቸው የተመለከቱ ጥቆማ ሰጥተውኝ ተጠርጣሪዎቹን ይዣለሁኝ ብሏል ፖሊስ። ጉዳዩን በተገቢው መንገድ አጣርቼ የሚገባኝን ማስረጃዎች አሰባስቤያለሁኝ የሚለው ፖሊስ እነዚህ 18 የባንኩ ሰራተኞች ላይ ባጣራሁት ምርመራ ከ300 ሚሊዮን ብር በላይ ገንዘብ በህገወጥ መንገድ ከባንኩ ማውጣታቸውን ደርሼበታለሁ። ጉዳዩንም በፎሬንሲክ አስደግፌ ለፍርድ ቤት አቅርቤ ተጠርጣሪዎቹ የፍርድ ውሳኔያቸውን እየተጠባበቁ ይገኛሉ ብለዋል። ወደ ጅማ ከተማ ሳልፍ ደግሞ በጅማ ከተማ ኢሚግሬሽን ተቋም ያመሩት ሁለት ወጣቶች በቀጠሯቸው ተገናኝተው ፓስፖርታቸው ወስደው ወደ ቤታቸው ይሄዳሉ። የወጣቶቹን ሐሳብ ፍላጎታቸውን የተመለከተች ንግግራቸውን ሰምታ ቀረበቻቸው። አንዷን አናግራ ሌላኛውን ደግሞ አጫውታ የት መሄድ እንደፈለጉ ጠየቀቻቸው። አረብ ሀገር ሊጓዙ ቤተሰቦቻቸውን ሊረዱ ራሳቸውን ሊችሉ እቅድ እንዳላቸው አጫውቷት ንግግሯን አፍጥና ሳውዲ አረቢያ ቢሄዱ ንጉሱ ቤት አስቀጥራ 13,000 ብር እንደምታስከፍላቸው ትነግራቸው አምነው በሐሳቧ ተስማምተው እንድትልካቸው ይጠይቋታል። ልትልካቸው ተስማምተው ከእያንዳንዳቸው ላይ 6500 ብር ተቀብላ አዲስ አበባ ታመጣቸዋለች። ሊሄዱ እንዳሰቡት በተባለው ቀን ቢጠብቁም ዛሬ ነገ ብትላቸው ተጭበርብረናል ብለው አሰቡ። ገንዘባቸውን እንድትመልስላቸው ጠይቋት። ለመስጠት ፈቃደኛ አልነበረችም የተባለው ሴትዮዋ ጉዳዩ ፖሊስ ጆሮ ደርሶ ተይዛ ምርመራ ተጣርቶባት ፍርድ ቤት ትቀርባለች። ብዙ የሐሰት ቃላትን ደርድራ እንዳታለለቻቸው ታወቀ። ጥፋተኛ ተብላ የጅማ ዞን ከፍተኛ ፍርድ ቤት በ3 ዓመት ከ3 ወር እንድትቀጣ ወስኖባታል ያለን ገዛኸኝ አውግቾ ነው ከጅማ ዞን ፖሊስ። ከኦሮሚያ ፖሊስ ኮሚሽን ሕዝብ ግንኙነት ደረጀ ፈጠነ ወዳደረሰን መረጃ ሳልፍ ደግሞ ምሽት 4 ሰዓት አካባቢ አዳማ ከተማ ያመሹት ሁለቱ ጓደኛሞች ያሰቡትን ሐሳብ ሊተገብሩ ዙሪያቸውን ቃኝተው ጨለማን ተገን አድርገው የሱቅ መደብሩን በር ሰብረው በውስጡ ያለውን ብዛቱ 627 የውሃ ማመላለሻ ቱቦ ይዘው ተሰወሩ። በጠዋቱ ሱቃቸው የደረሱት ባለቤትየውም በሩ ተገንጥሎ ያስቀመጡት ዕቃ ከቦታው ተነስቶ ሱቁ ተመሰቃቅሎ ቢያገኙት ጉዳዩን ፖሊስ ይወቀው ብለው አመለከቱ። ፖሊስ ሱቁን ተመልክቶ የዘረፋውን መጠን ለይቶ ፍለጋ ጀመረ። መረጃ ደረሰው። የተወሰደው ዕቃ ሞጆ አንድ ግለሰብ ቤት መከማቸቱን ሰማ። ወዲያው ክትትል አድርጎ ዘርፈዋል ያላቸውን ተጠርጣሪዎች ይዞ ምርመራ አጣርቶ በአቃቤ ሕግ በኩል ክስ መስርቶ ጉዳዩን ወደ አዳማ ወረዳ ፍርድ ቤት ላከ። ፍርድ ቤቱ መዝገቡን መርምሮ ተጠርጣሪዎቹን ጥፋተኛ ብሎ እያንዳንዳቸው በ6 ዓመት ከ6 ወር እንዲቀጡ ውሳኔ ሰጥቷል። እየነገዱ ሊያተርፉ አንዱ ሲያጣ ሌላኛው እያካፈለ ችግሮቻቸውን አብረው ብዙ ጊዜ አሳልፈው ሲነግዱ ኖረዋል ይላል ፖሊስ። አንደኛው ብዙ ብር ፈለገ፣ ሌላኛው ቼክ ጽፎ ሰጠው። የፈለገውን ያህል ገንዘብ ተቀበለ። ቼክ ተቀባዩ በተባለው ቀን ባንክ ሄዶ ቼኩን ሊመነዝር ከሂሳብ ከፋዩ መስኮት ቀርቦ ቼኩን ሰጠ። የተሰጠው ምላሽ ቼኩ የተሳሳተ እውነተኛ ያልሆነ እንደነበረ ተነገረው። ተጭበረበርኩ ብሎ ለፖሊስ ጠቆመ። ቼኩ ተመርምሮ ሐሰተኛ መሆኑም ተረጋገጠ። ፖሊስ ሰጠ ያለውን ሰው ፈለገ፣ አላገኘውም። ጥቆማ ደረሰው። ግለሰቡ ደቡብ ክልል ወራቤ ዞን ወራቤ ውስጥ እንደሆነ ሰምቶ አምርቶ በቁጥጥር ስር አዋለው። ክስ መስርቶበት አዳማ ወረዳ ፍርድ ቤት አቀረበው። በሐሰተኛ ቼክ 183,000 ብር መውሰዱ ተረጋግጦበት በ3 ዓመት ከ3 ወር እስራት እንዲቀጣ ተወስኖበት መዝገቡ መዘጋቱን ሰምተናል። ከሀገር ውጭ ወዳገኘነው ዩሮፖል መረጃችን ስናልፍ ደግሞ ዩሮፖል በህገወጥ የጦር መሳሪያ ዝውውር ዙሪያ ባካሄደው ዘመቻ የወንጀሉ ተጠርጣሪዎችና ህገወጥ የጦር መሳሪያዎችን በደቡብ ባልካንስ ሀገራት መያዙ ተገልጿል። ሰሞኑን ለ3 ቀናት በተካሄደው በዚህ ዘመቻ ከ19 የአውሮፓ ሀገራት የተውጣጡ ህግ አስፈጻሚ አካላት በአውሮፓ የድንበርና ወደብ ጥበቃ ተቋም እንዲሁም ዩሮፖል በጋራ መሳተፋቸው ተነግሯል። ዘመቻው የተቀናጀው በሄግ በሚገኘው የዩሮፖል ዘመቻ ማዕከል መሆኑ ታውቋል። በዘመቻው የተሳተፉት ባለስልጣናት በተጠረጠሩ ግለሰቦችና ተሽከርካሪዎች ዙሪያ መረጃ በመለዋወጥ ባካሄዱት ፍተሻ 48 የጦር መሳሪያዎች፣ 833 ጥይቶች፣ 4 የእጅ ቦምቦችና ፈንጂዎች ተይዘዋል። በተመሳሳይም በሌሎች አራት ሀገራት በተካሄደ ፍተሻ 505 ኪሎ ግራም የሚመዝር ማሪዋና የተሰኘው አደገኛ እጽ መያዙም ተነግሯል። በህገ ወጥ መንገድ ሊዘዋወር የነበረው ትንባሆና የተሰረቁ ተሽከርካሪዎችም ተይዘዋል የተባለው 58 የሚደርሱ የወንጀሉ ተጠርጣሪዎች በቁጥጥር ስር ውለዋል። ወደ ባልካንስ ድንበሮች በህገ ወጥ መንገድ ሊገቡ የነበሩ 127 ተጠርጣሪዎችና የተጭበረበሩ ቪዛዎችን ሊጠቀሙ ሙከራ ያደረጉ ግለሰቦችን ለመከላከል ተችሏል። በዘመቻው የኤሮፖርት ባለሙያዎች ወቅታዊ መረጃዎችን በመለዋወጥና ለተሰበሰበው መረጃ ማመሳከሪያ በመስጠት ሲሰሩ ቆይተዋል። በአሁኑ ጊዜ በተያዙ ተጠርጣሪዎች ላይ ምርመራ እየተካሄደባቸው መሆኑ ታውቋል። ያለን ታደለ ጋዲሳ ነው። ጓደኛሞቹ። አራት ጓደኛሞች በህብረት መስራትን አብሮ በጋራ ነገሮችን ማድረግ ልምድና ባህሉ አላቸው። አንዱ ቢያጣ ለሌላኛው መርዳት፣ ቢታመም ያማረውን አብልተው አጠጥተው እንደ ፍላጎቱ አድርገው አሳክመው፣ ቢጣሉ እርስ በርስ ተሸመጋግለው ማንንም ጣልቃ ሳያስገቡ ሚስጥራቸውን ደብቀው ተጠባብቀው አብረው ለዘመናት ኖረዋል። ከአራቱ ሁለቱ ግን ከቅርብ ጊዜ ወዲህ እየተመካከሩ የጋራ የነበረውን ጓደኝነታቸውን ነጥለውታል። እንዲያውም ለይምሰል አብረው ቢሆኑም ሲገናኙ ምስጢራቸው ጠብቋል። ተደብቀው ይገናኛሉ፣ ይነጋገራሉ፣ ይመካከራሉ። ማድረግ ስላለባቸው ጊዜና ሰዓት ይለያሉ። አንድ ቀን አራቱም ተገናኙ። በከተማቸው በመተከል ዞን ድባጤ ወረዳ ሲቨር ቀበሌ አብረው ለመዝናናት ተቀጣጠሩ። ሁሉም በቀጠሯቸው መሰረት የተነጋገሩባት ሊያመሹባት ያቀዷት የዘወትር መዝናኛቸው ቤት ደርሰዋል። ሁሉም የሚፈልጉትን አዘው የሚወዱትን መርጠው ለፍቅራቸው ጽዋ አነሱ። ችርስ ብለው እየተጎነጩ አንድ ሁለት እያሉ የውሏቸውን አንስተው የሰሩትን አስታውሰው እየተነጋገሩ እየተሳሳቁ አመሹ። ሳይታወቃቸው በጨዋታ ተታለው አንድ ሁለት ባሉት መጠጥ ሲዝናኑ ጊዜው መሽቶ ሰዓቱ ገፍቶ 4 ሰዓት ሆኗል። ወደ ቤታችን እንሂድ ተባብለው ያለባቸውን ሂሳብ ከፍለው ከመዝናኛዋ ቤቷ ወጡ። ውጪውን ሲመለከቱ ጨልሟል። መምሸቱ አስደንግጧቸው ወደየቤታቸው ሊሄዱ መንገድ ጀመሩ። ርቀው አልሄዱም። ሁለቱ ከፊት ሁለቱ ደግሞ ከኋላ ሆነው ተከፋፍለው እየሄዱ ነው። ቀን የተመካከሩት ከኋላ ያሉት ማድረግ የሚፈልጉትን ለማድረግ የሚችሉበት የሚያመቻቸው ሰዓት አሁን መሆኑን አመኑ። ተረጋግተው ከፊት ወደሚሄዱት ጓደኞቻቸው ተጠጉ። ከዚያም በያዙት ዱላ ይደበድቧቸው ጀመረ። ከኋላቸው የመጣባቸውን አንዳች ነገር ያስደነግጣቸው፣ የሚያርፍባቸውን ዱላ መቋቋም ያቃታቸው ሁለቱ ጓደኛሞች ወደቁ። ቢወድቁም ሊተዋቸው አልፈቀዱም። አብረው የመኖራቸው የወዳጅነታቸውን ያህል አልራሩላቸውም። የዱላውን መዓት ደግመው ደጋግመው አወረዱባቸው። ከወደቁበት መነሳት ሳይቻላቸው ቀርቶ እዛው ቀሩ። ደብዳቤዎቹም ግዳጃቸውን ፈጽመው የወደቁትን ጓደኞቻቸውን ጥለው በምሽት ወደ ቤታቸው ገቡ። ከቤታቸው የወጡ አልተመለሱም። ጀንበር ጊዜዋን ከጨለማ ተረክባ አካባቢው በብርሃን ተተካ። ነዋሪዎች ባዩት ነገር አዝነው ልባቸው በሐዘን ተሞልቶ ገሚሱ ሲያለቅስ የቀረው እንዴት ሊሆን ቻለ እያለ ባዩት ነገር አዝነው ተክዘዋል። ጉዳዩ ፖሊሶች ጆሮም ደርሷል። መጥተው የተባለውን ተመለከቱ። ሁለቱ ወጣቶች ወድቀዋል። ቀርበው ሲመለከቷቸው ሕይወታቸው አልፏል። ግድያውን ፈጽመዋል የተባሉ ተፈለጉ።
ህብረተሰቡ በሰጠው መረጃ ሁለቱ ተጠርጣሪዎች ተያዙ። ምርመራ ተጣርቶባቸው በአቃቤ ሕግ በኩል ክስ ተመስርቶባቸው ፍርድ ቤት ቀረቡ። ዳኞች ተሰይመው ጉዳያቸው ሲታይ ቆይቶ የእምነት ክህደት ቃላቸው ተሰማ። መግደላቸውን አመኑ። ምክንያታቸውን ተናገሩ። 4500 ብር ስለያዙ ለመግደል እንደተነሳሱ ገልጸው ብሩን ከኪሳቸው መውሰዳቸውን ያደረጉትን ሳይደብቁ አስረዱ። የመተከል ዞን ከፍተኛው ፍርድ ቤት ግራ ቀኙን ተመልክቶ ከጓደኝነታቸው አብልጠው፣ ከውሏቸው አልቀው፣ ከማህበራዊ ኑሯቸው አግዝፈው ገንዘብን አብልጠው ጓደኞቻቸውን መግደላቸውን አውግዞ ጥፋተኛ ብሏቸው ሁለቱንም በዕድሜ ልክ ጽኑ እስራት እንዲቀጡ ወስኖ መዝገቡን ዘጋ። መረጃውን ሂሩት አስፋው ነች ከቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ህዝብ ግንኙነት ያደረሰችን።
ኖረን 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 ስንዋደድ አብረን ስንቆይ ስንቆይ ስንላመድ ወድሻለው ማለት ምን ይከብዳል ቃሉ፣ አልደፈር ያለው በአዳም ዘር በሙሉ ሆኖ አመሉ። ኖረን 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 ስንዋደድ አብረን ስንቆይ ስንቆይ ስንላመድ ወድሻለው ማለት ምን ይከብዳል ቃሉ፣ አልደፈር ያለው በአዳም ዘር በሙሉ ሆኖ አመሉ። እንደ መጀመሪያው ምነው ዛሬ ወድሻለው ማለት ቀረ ፍቅሬ። ተጣልተናል ወይ ተጣልተናል፣ ተጣልተናል ወይስ ተጣልተናል? ሆኜልህ የቃል በረኛ ናፍቄው አቅፌው ልተኛ ስጠብቅ የልብህን ካፍ ዘጋኸኝ አትነግረኝም ሳይ። ትተሃል ትተሃል ኧረ ትተሃል ማኮለማመጡን ረስተሃል ብሎም ደው ገላዬን ውብ ገላህ ደስ ይላል ስትነግረኝ ስሰማህ። ተጣልተናል ወይ ተጣልተናል፣ ተጣልተናል ወይ ተጣልተናል፣ ተጣልተናል ወይ ተጣልተናል፣ ተጣልተናል ወይ ተጣልተናል። ኖረን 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 ስንዋደድ አብረን ስንቆይ ስንቆይ ስንላመድ ወድሻለው ማለት ምን ይከብዳል ቃሉ፣ አልደፈር ያለው በአዳም ዘር በሙሉ ሆኖ አመሉ። ኖረን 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 ስንዋደድ አብረን ስንቆይ ስንቆይ ስንላመድ ወድሻለው ማለት ምን ይከብዳል ቃሉ፣ አልደፈር ያለው በአዳም ዘር በሙሉ ሆኖ አመሉ።
ፕሮግራማችን አንድ ሁለት ብሎ ወደ እናንተ መድረሱን ቀጥሏል። ቀጣዮቹንም ደቂቃዎች እንግዲህ በተለያዩ ፕሮግራሞች ቆይታ እናደርጋለን። ቀጣዩ ዝግጅታችን ቅኝት ነው። በቅኝት እንግዲህ ባለፉት ተከታታይ ሳምንታት ባልደረባችን አንተነህ ሽታዬ ወደ ደቡብ ክልል ያደረገውን ጉዞ፣ በየመንገዱ የተመለከታቸውን የፖሊሶቹን እንቅስቃሴ፣ የከተሞቹን እድገት፣ አጠቃላይ የከተሞቹን ጸጥታ የተመለከተውን ነገር እያስቃኘን ሞያሌ ደርሶ ነበረ የቆመው። ዛሬም እንግዲህ በተለይ ሞያሌ እንደሚታወቀው የጠረፍ ከተማ ነች። በርካታ የኮንትሮባንድ እንቅስቃሴዎች የሚታዩባት፣ ለጸጥታ ኃይሎችም እጅግ በጣም አስቸጋሪ የሆነ ቦታ እንደሆነ ይታወቃል። እንግዲህ በተለይ ኮንትሮባንድን ስናነሳ በሰዎችም ሕይወት ላይ ከፍተኛ ጉዳት ሊያደርሱ የሚችሉ ነገሮችም ጭምር ናቸው። ከውጭ ወደ ሀገር፣ ከሀገር ውስጥም ወደ ውጭ የሚዟዟሩት። እነዚህንም ነገሮች ለመቆጣጠር እንግዲህ የጸጥታ ኃይሉ በተለይ በዛ ምቹ ባልሆነ ቦታ ላይ የህብረተሰቡን ጤንነት፣ ሰላም፣ የንግዱን እንቅስቃሴ ጤናማ ለማድረግ ግን ሁሌም እነሱ እዛ በስራቸው ላይ ይገኛሉ። ዛሬም እዛ የተመለከታቸውን ነገሮች ይነግረናል። እንዲሁም ደግሞ ከዛም በኋላ ወደ ሲዳማ በመመለስ ሴራ የተባለውን ባህላዊ የሽምግልና ስርዓት የሚያስቃኘን ይሆናል። አብራችሁን ቆዩ። ሰላም አድማጮቻችን፣ ባለፉት 2 ሳምንታት ከአዲስ አበባ እስከ ሞያሌ በዘለቀው ጉዟችን በርካታ ቦታዎች ደረስን።
የደቡቡን ልምላሜና ማራኪነት ተመለከትን። የሕዝቦቿን ሥራ ወዳድነት አወሳን። ባህል፣ ቋንቋ፣ አኗኗራቸውን ሁሉ ለመዳሰስ ሞከርን። የከተሞቹን እድገት ቃኘን። በተለይ ለዚህ ሁሉ ትልቅ ምክንያት ለሆነው መስዋዕትነት የሆኑትን የሰላም ባለቤቶች፣ የደህንነት መስዋዕቶቹን፣ የፖሊሶቹን ድንቅ ተግባራትንም ለመጎብኘት ሞከርን። በዚህ አስቸጋሪና ለኑሮ ምቹ ባልሆነ ስፍራ ለተጣለባቸው ትልቅ ኃላፊነት የሚገብሩትን ጉልበትና ላብ፣ ደምና ሕይወት ለመቃኘት ሞከርን። ሌት ሳይሉ ቀን፣ ብርድ ፀሐይ ሳይመርጡ ይሰራሉ። ለተሰማሩበት የሕዝብ አደራ ይተጋሉ። በተለይ በሞያሌ ያለው ኮንትሮባንድን ለመቆጣጠር የሚያደርጉት ፍልሚያ እልህ አስጨራሽ እንደሆነ አይቻለሁ። ምክንያቱም ይቺ ከተማ ድንበር ላይ ስለሆነች በሕገወጥ መንገድ ወደ ሀገር ውስጥ ለማስገባት ከሚጥሩት ጋራ የሚደረገው የሌባና ፖሊስ ጨዋታ የሕይወት መስዋዕትነትንም ጭምር የሚጠይቅ ነው። ተሽከርካሪ፣ ልባሽ ጨርቆች አሊያም ሸቀጦች ብቻ አይደሉም ወደ ሀገር ውስጥ ለመግባት ጥረት የሚደረገው። ሕፃናትን፣ ሽማግሌዎችን፣ በአጠቃላይ የሰው ልጆችን ሕይወት ሊያጠፉ የሚችሉ የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች፣ ምግቦች፣ መጠጦች፣ የጦር መሳሪያዎች፣ ፈንጂዎች ወዘተም ጭምር ነው። ፖሊሶቹ እነዚህን ነገሮች ለመቆጣጠር ይጥራሉ። ከኮንትሮባንድ ነጋዴዎቹ ጋር ቀን በቀን ይጋፈጣሉ። ይህን ድካማቸውን ተመለከትኩ። ከዚያ እንደው በከንቱ መሄድ አልፈለግኩም። ስራቸው ፋታ የማይሰጥ ቢሆንም ትንሽ ጊዜ ይሰጡኝ ዘንድ ጠይቄ አንዳንዶቹን አነጋገርኳቸው። እነሆ መልሳቸው።
ስሜ ምክትል ኢንስፔክተር ግርማይ ካሳ እባላለሁ። በፈጥኖ ደራሽ ዳይሬክቶሬት በደቡብ ዲቪዥን ሶስተኛ ሻለቃ የሁለተኛ ሻምበል አዛዥ ነኝ። ያለንበት አካባቢ border ነው። ኬንያና ኢትዮጵያ ድንበር ነው ያለነው። ጸረ ሰላም ኃይሎች ወይ ደግሞ አክራሪ ቡድኖች ደግሞ በስፋት የሚንቀሳቀሱበት አካባቢ ነው ያለነው። ስለዚህ ሰራዊቱም ይሄ እንዳለ አውቆ ሁሉ ጊዜ stand by ነው ያለ። የኮንትሮባንድ ሁኔታ ያለንበት አካባቢ በስፋት ፍሰቱም በጣም ኃይለኛ ነው። ስለዚህ በጫካም በተለያየ መልኩ በተለያየ ዘዴ የሚንቀሳቀስበት መንገድ አለ፣ በሞተሮችም በመኪናዎችም፣ ስለዚህ በሌሎች እንስሳዎችም ማለት ነው ጭምር። አሁንም በዚህ በ20 ቀን ውስጥ እዛ ያለች አንድ ጋንታ ነው ያለችን ወደ 48 የሚሆን ሞተር ተይዟል። በዚህ 20 ቀን ውስጥ ከ2.5 ሚሊዮን የሚገመት ንብረትን ማለት ገቢ የሆነበት አለ ለጉምሩክ። ወደ 7,521,146 ብር የሚገመት ለመንግስት ገቢ ያደረግንበት ሁኔታ ነው ያለ። ወደ 67 ሞተሮች ማለት ገቢ የሆኑ ህገወጥ ሞተሮች ናቸው። ታርጋ የኬንያ ያላቸው ገቢ ያደረግንበት ሁኔታ ነው ያለ። ወደ 24 መኪናዎች የተለያዩ የህዝብ FSR፣ የህዝብ ቅጥቅጥ፣ ጭነት FSR እና አይሱዞችም የተለያዩ እቃ ይዞ የያዝንበት ሁኔታ ፈጥረናል። ያለፍነው እንትን ነው ወደ 600,000 ማለት forged ገንዘብ ከኬንያ ወደ ኢትዮጵያ ሊገባ ሲል በቁጥጥር ስር አውለን።
ስሜ ዋና ኢንስፔክተር ፍቅረ ፀሐዬ እባላለሁ። ፌዴራል ፖሊስ ፈጥኖ ደራሽ ዳይሬክቶሬት የደቡብ ዲቪዥን ሶስተኛ ሻለቃ አራተኛ ሻምበል አዛዥ ነኝ። ኬላ ነው የምንጠብቀው። በዚህ በሞያሌ ኬላ የሚሄድ ወደ ላይ በሙሉ ተፈትሾ የሚገባም ተፈትሾ ይገባል ይወጣል። ሁለተኛ በጫካ የሚሄድ እንትን አለ ግራና ቀኝ። ትልቁ ጨዋታ አሁን እዚህ ጋር የሚያስቸግረን ያለ እንትኑ የሞተር እንቅስቃሴ ነው። ሞተር ደግሞ እቺ መንገድ ትበቃታለች።
ኮማንደር ካሕሳይ ንርአ እባላለሁ። የደቡብ ዲቪዥን አዛዥ። ኮንትሮባንዲስቶች ያው ሲስተማቸው እየቀያየሩ ነው የሚመጡ። በርካታ መረጃ አላቸው ከኛ በላይ። ምክንያቱም የኛ ፓትሮሎችን በሚንቀሳቀሱበት ጊዜ በየት እንደሚወጡ፣ በየት እንደሚገቡ፣ ለምን እንደሚንቀሳቀሱ እየተከታተሉ የሚነግሯቸው አሉ፣ መረጃዎች አሏቸው። እኛም እነሱን መሰረት አድርገን ያው ለሰራዊቱ የተለያዩ ግንዛቤዎችን እንሰጠዋለን ማለት ነው። ምክንያቱ ይሄ ምንድነው የእነሱ system ተለዋዋጭ እንደሆነ፣ ለኛ የሚከታተል መረጃ እንዳላቸው፣ እኛ ደግሞ ከነሱ በልጠን መገኘት እንዳለብን፣ በተለይ የነሱ system እንዴት አድርገን ነው ማክሸፍ ያለብን፣ እንዴት አድርገን ነው መከታተልና መቆጣጠር ያለብን የሚለውን ነገር በስፋት በየሻምበሉ በየጋንታው ግንዛቤ መስጠት ሁኔታዎች ይሰጣሉ። ነገር ግን ኮንትሮባንዲስቶች በጣም ከባዶች ናቸው። የተለያዩ አገርን ሊጎዱ የሚችሉ ህገወጥ መድኃኒቶች አሉ፣ ህገወጥ ፈንጆች አሉ። ወደ 180 የሚሆን ልቁጥ ፈንጂ የያዝንበት ሁኔታ አለ። ይሄም ራሱ አገራችን ውስጥ ገብቶ የሚያስከትለው ጉዳት የሚያደርሰው አደጋ ቀላል ነገር አይደለም ማለት ነው። ስለዚህ ይሄ የሚገባ ኮንትሮባንድ ኮንትሮባንድ ላይሆን ይችላል፣ ልባስ ጨርቅና ሌሎች ነገሮች ላይሆን ይችላል፣ ሌላ ፈንጅም ሊሆን ይችላል፣ አገርን የሚያጠፋ ነገር ሊሆን ይችላል። ጸረ ልማት ነው፣ ጸረ እድገታችን ነው። እንግዲህ ሰራዊታችን ያው ያለውን አየር ንብረት ተቋቁሞ ስራውን በመስራት የአየር ጸባይ ብቻ አይደለም፣ በተለይ በ border አካባቢ የህይወት መስዋዕትነት የሚያስከፍል ከጠላት ጋር የሚያደርገው ግጭትም አለ።
በዚሁ ጥንቅጥ ከተማ የፖሊሶቹን ስራ በዚህ መልኩ ከቃኘን እስኪ እንንቀሳቀስ ደግሞ ወደ ሲዳማ ዞን ተመልሰን አንድ ባህላዊ እሴት እናንሳ። መቼም ዝርዝሩ ባይታወቅም ቃሉን ግን ብዙዎቻችን ልናውቀው እንችላለን። ለኛ ሩቅ ሊሆን ይችላል፣ ለአካባቢው ሰው ግን የውሃን ያክል አስፈላጊ ነገር ነው። ሴራ። ሴራ በሲዳማ ማህበረሰብ ውስጥ ባህላዊ በሆነ መንገድ አጥፊን የሚገስጹበት፣ የአካባቢውን ባህል፣ ወግ፣ ሃይማኖት የጣሰ ተው የሚባልበት ባህላዊ የሽምግልና ስርዓት ነው። እንዲህ በቀላሉ እንደሚባለው አይደለም። ትልቅ ቦታ የሚሰጠው፣ ሰዎች የሚገዙለት፣ በአጠቃላይ የሲዳማዎች ሕግ ማለት ይቀላል። በዚህ ስርዓት ውስጥ የተመረጡና ይህን ስርዓት የሚያስፈጽሙ ሽማግሌዎች ራሳቸው ሴራ ተብለው ይጠራሉ። ሴራው እንደወሰነው፣ በሴራው ትዕዛዝ መሰረት ወዘተ እየተባለ ይነገራል። ሴራው ይህን ኃላፊነት ከማህበረሰቡ ከተረከበ በኋላ በርካታ ስራዎችን መስራት ይጠበቅበታል። ለምሳሌ አንድ ሰው ጥፋት ካጠፋ ያጠፋው ሰው ወደ ሴራው እንዲቀርብ ያደርጉታል። አልቀርብም ካለ ቤተሰቡ እንዲያቀርበው ትዕዛዝ ይሰጣሉ። በዚያም ካልቀረበ ሴራው ውሳኔ ያስተላልፋል። ከእድር እንዲታገድ ያደርጋሉ። እሳት እንዳይጭር፣ ውሃ እንዳይቀዳ፣ የአካባቢው ሰው ሰላም እንዳይለው፣ በአጠቃላይ ከማህበራዊ ሕይወቱ እንዲገለል ውሳኔ ያስተላልፋሉ። ይህን ሁሉ መቋቋም አቅቶት ራሱ ወይንም ቤተሰቡ ሴራውን ከተማጸነ ሴራው አጥፊው አሊያም ቤተሰቡ ዋስ እንዲጠራ ይደረግና በዚያ የተጣለበትን ካሳ እንዲከፍል ይወስኑበታል። ከዚያ እርቅ በመፈጸም ወደ መደበኛ ማህበራዊ ሕይወቱ እንዲመለስ ይደረጋል። በዚህ መንገድ በሲዳማ ማህበረሰብ ውስጥ ሴራው የበላይና ሕግ አስከባሪ ሆኖ ይሰራል። በዚህ ማህበረሰብ ውስጥ ስርቆት ፈጽሞ የተወገዘ ድርጊት ነው። የሰረቀ ሰው ለማህበረሰቡም ለፈጣሪም አይመችም ተብሎ ይታሰባል። ስለዚህ ቀጥታ ለፖሊስ አሳልፈው ይሰጡታል። ሌሎች ቀላል ነገሮች ግን እዚያው ሴራው እንዲፈታው ይደረጋሉ። በዚህ መሰረት ሴራው ከፖሊስ ጋር እየሰራ በርካታ ለውጦችን ያመጣባቸው ቦታዎች አሉ። በተለይ ለማህበረሰብ አቀፍ የፖሊስ አገልግሎት ያበረከተው አስተዋጽኦ ይህን ያክል የማይባል ነው ወይንም ከፍተኛ ነው። በዚህም በዞኑ ከ178 በላይ ከወንጀል ነፃ የሆኑ ቀበሌዎች መፍጠር መቻሉን ይነገራል። ለአብነት ያክል የቦረቻ ወረዳን ብንመለከት ከዚህ በፊት ወንጀል የተስፋፋበትና አስቸጋሪ የሆነው በአሁኑ ሰዓት ከወንጀል ነፃ ከሆኑት ወረዳዎች መካከል ይገኝበታል። በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በአካባቢው ማህበረሰብና በፖሊስ የጋራ ጥምረት የመጣው ለውጥ አስገራሚ ነው። ይህ ድርጊት ወደ ሌሎች የሀገራችን አካባቢዎች ይሰፋ ዘንድም ምኞታችን ነው። ምክንያቱም ማህበረሰቡ ራሱ የሰላሙ የደህንነቱ ባለቤት ከሆነ የሚያመልጠው የሚያልፈው ነገር አይኖርም። ከራሱ ውስጥ የሚወጡ ስለሆኑ በግልጽ ያውቃቸዋል፣ ይመክራቸዋል፣ ወደ ትክክለኛው መንገድ ይመልሳቸዋል። አይ አንመለስም ሲሉም ይቀጣቸዋል። ውድ አድማጮቻችን፣ ሴራውን የተመለከትንበት እንዲሁም በተለያዩ አካባቢዎች የፖሊሶቹን ድካም የቃኘንበት መሰናዷችንን ለዛሬው በዚህ እንቋጭ። ሳምንት በሌላ ርዕሰ ጉዳይ እንገናኝ። እስከ ሳምንት ደህና ሰንብቱ።
ናፍቀሽኛል፣ ከሁሉም ከሁሉም ናፍቀሽኛል፣ ነብር እፈራለሁ ናፍቀሽኛል፣ ያበጠው ይፈንዳ ናፍቀሽኛል፣ ስምሽን እጠራለሁ ናፍቀሽኛል፣ በታችኛው መርጦ ናፍቀሽኛል፣ በላይኛው ሀራ ናፍቀሽኛል፣ የኔ አካላት መውደድ ናፍቀሽኛል፣ ማንንም አይፈራ ናፍቀሽኛል። ጉብል ሰው ነኝ ነይ ማባዬ ነይ፣ ጉብል ሰው ነኝ ነይ ማባዬ ነይ፣ የአምባሰል ማርሸት የእጁ ሲሳይ፣ የአምባሰል ማርሸት ይዞ ብል ሲሳይ፣ አፈር ስሆንልሽ አባዬ ነይ፣ አፈር ስሆንልሽ አባዬ ነይ፣ በቀሚስሽ ግርጌ ጉብል ሰው ነይ ነይ፣ ሸማኔ እንደጣለ ጉብል ሰው ነይ ነይ፣ አይኔ ነው ከርታታው ጉብል ሰው ነይ ነይ፣ ሲዞርሽ የዋለ ጉብል ሰው ነይ ነይ፣ እንደ ጃኗ ዛብቶ የጌታን መሀባ ባባለ እንጂ አብሽር መርሃባ፣ ጫፈረው ሁሉ መች ባልደረባ ነው፣ ብዙ ተደናቂ ግቢው ጋር ቀሪ ነው። አንዱ መሰል መሰል አንዱ ታዛቢ ነው፣ እኔ ሻልሻለሁ እኔው ዛቅ ያለ ነው። ውቤ ነይ ከረሜላ፣ ውቤ ነይ ከረሜላ፣ አልፈልግም ፍቅር እኔ ካንቺ ሌላ፣ ውቤ ነይ ከረሜላ፣ ውቤ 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 ውቤ። አማራ ሳይንት ናፍቀሽኛል፣ አስሸው መች በቃኝ ናፍቀሽኛል፣ ያንቺ ውበት ገዝቶኝ ናፍቀሽኛል፣ ያለ ተቀናቃኝ ናፍቀሽኛል፣ ኧረ እኔስ ኧረ እኔስ ናፍቀሽኛል፣ ኧረ እኔስ ሀጃለኝ ናፍቀሽኛል፣ ካላወጣሽልኝ ናፍቀሽኛል፣ መክረሜን እንጃልኝ ናፍቀሽኛል።
ዝግጅታችን ቀጥሏል። እንግዳችን ደግሞ አሁን የአየር ሰዓቱን ተረክቦ የሚደመጥ ይሆናል። በዛሬው የእንግዳችን ዝግጅት ከባለፈው ሳምንት የቀጠለው የኮማንደር አበበ ሙሉጌታ ቆይታ ዛሬም በሁለተኛው ክፍል የሚቀጥል ይሆናል። ኮማንደር አበበ ሙሉጌታ እንግዲህ እንደሚታወቀው በፖሊስና ሕብረተሰብ የቴሌቪዥን እንደዚሁም የሬዲዮ ፕሮግራሞችን በማዘጋጀት የቴሌቪዥን ፕሮግራሞችን በመምራት እናውቀዋለን። ብዙዎቻችን በቴሌቪዥንም የተለያዩ የበዓል ዝግጅቶችን ሲመራ እናየዋለን፣ እንመለከተዋለን። ዛሬም በሁለተኛው ክፍላችን እንግዲህ የምናነሳቸው በርካታ ጥያቄዎች አሉ። ስለ ፖሊስነት ያወራናል። በተለይ ደግሞ በፖሊስና ሕብረተሰብ የቴሌቪዥን ፕሮግራም ዝግጅት ወቅት የነበራቸውን መግባባት፣ ግንኙነታቸውን ከዛም ባለፈ ገጠመኞቹን እያነሳ የሚያጫውተን ይሆናል። እስኪ አብረን እንከታተል።
ኢቢሲ የቀድሞ የኢትዮጵያ ቴሌቪዥን ፕሮግራም ልዩ ዝግጅቶቻችንን በጣም በጣም አክብሮ የሚቀበላቸውና ወደ አሜሪካን ሁሉ በልዩ የፕሮግራም ተልከው ከሚታዩ ምርጥ ፕሮግራሞች መካከል አንዱ ነው። እንዳልከው ከትልቅ እስከ ትንሽ በልዩ ዝግጅት የፖሊስ ፕሮግራም ላይ ያልሰራ ያልተባበረ የኪነ ጥበብ ሰው የለም። የሕክምና የፍልስፍና ሰው በቃ ባለ በሀገራችን ደረጃ ያለ የሳይኮሎጂ ሰው የለም። ወጣት፣ ህፃን፣ ሽማግሌ፣ አሮጊት፣ እናቶች የለም። Even if እኛ በዓል ደግሞ አሁን ዛሬ ደግሞ በምን እናክብር ብለን የጎዳና ተዳዳሪዎችን ትልቅ እንግዳ አድርገን ሸራተን በዓል አክብረን በጣም የሚያሳዝነው ኢትዮጵያዊነት ኩራት ነው ብለን እኛ የምንጠብቀው እንደዛው ብትትት እንዳሉ ክብራቸው ሰውነታቸው ነው ብለን እዛ እንዲመጡ ነው ያደረግነው። ኢትዮጵያዊ ኩሩ ነውና እዛ መድረክ ላይ አሁን ልክ እንዳልኩ አስተዋውቀን ምን ብለን እነዛ ልጆች ወደ መድረክ ስንጠራቸው ሽክ ብለው አልመጡም።
ዘንጠው
ይኸውልህ ኢትዮጵያዊ ትንሽ የለውም። በቃ ለምን ሄደን እናሳፍራቸዋለን ብለው ለካ እኛ ያንን ስንጠብቅ እነሱ አምረው መጡ። ደስ የሚልህ በጣም ብዙ ፕሮግራሞች አሉ። እንግዲህ ከብዙ በጥቂቱ ትልልቅ የስፖርት ሰዎችን ነፍሳቸውን ይማር እነ ደምሴ ዳምጤ ከኦሎምፒክ መልስ ትልልቅ ሰዎችን የኪነ ጥበብ ሰዎች አልኩ መቁጠር ያሰለቻል።
እውነት ነው፣ እውነት በአጠቃላይ አዎ።
ሰርተናል። በጣም ምርጥ የሆነ ፕሮግራም ነው የሰራነው።
እም
እውነት ለመናገር ምርጥ እምልህ ከ feedback ኡ ተነስቼ ነው እንጂ እኔ ምስክርነት ለመስጠት አይደለም።
እም እም
ግን ተመስክሮለት የታየ ፕሮግራም ነው።
እም
ስለዚህ በዛ መሰረት ያው ጋዜጠኝነቴ ደግሞ ለእንደዚህ ሁሉ አብቅቶኝ እናንተን ለማፍራት በቃ እግዚአብሔር የተመሰገነ ይሁን።
እውነት ነው፣ እውነት ነው፣ እውነት ነው ኮማንደር። እንግዲህ በጣም ዘርዝረን የማንጨርሳቸው እጅግ በጣም ብዙ ፕሮግራሞች፣ even ተመልካቹ የሚያውቃቸው እስከ ዛሬ ድረስ የሚያስታውሳቸው ነገሮች ብዙ የሰራችኋቸው ነገሮች አሉና እነሱን ነገሮች ሁሉ መዘርዘር ከባድ ሊሆን ይችላል። በእርግጥ ግን እንደው እስካሁን በዚህ በጋዜጠኝነት ውስጥ በተለይ በሰራሃቸው እንትኖች ውስጥ እማትረሳው ያናገርከው የኪነ ጥበብ ሰው ሊሆን ይችላል ወይንም በሌላ መስክ ያለ ሰው እማትረሳው ሁሌ ትዝ የሚልህ ይሄንን ስራ ስታስብ የትኛውን ሰው ያናገርክበት እንትን ነው?
አዎ እንግዲህ በ serious በሆኑ case ኦች ላይ በጣም ብዙ ሰው አናግሬያለሁ።
አዎ።
እነሱ ለ entertainment አይሆኑም፣ ግን በበዓላት ጊዜ ስታናግራቸው የማይረሱ ስራዎች እኔ ራሴ ማቆጣጠር በሳቅ የማልችልባቸው አጋጣሚዎች የሆኑት ደምሴና አለሙ ስፖርተኞች ከኦሎምፒክ ሲመለሱ ከዛ በፊት አብሯቸው የሄዱ ከ crew ዎቻቸው ውስጥ የነበረውን ታሪክ ያው ፖሊስ ስለሆን dig out አድርገናል።
እም እም አዎ። የስፖርት ጋዜጠኞች ይገኛል በሆነ
ከኋላ feedback አምጥተን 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 እሷን አጠረቃቅሜ ነው እዛ በዓል ይዣቸው የገባሁት።
አዎ።
እነሱን ያናገርኩ ቀን ስለ ኦሎምፒኩ ብዙ ተብሎለታል።
እሱ ነገር ዩቲዩብ ላይ አለ እስከ ዛሬ ድረስ ይታያል።
Exactly አለ። አዎ ይታድ በጣም strong ነገር ደስ የሚል ነገር ነው። ነፍሱን ይማረው ደምሴ ዳምጤ። እንግዲህ ሁሉንም ማፋጠጥ ስለፈለኩኝ የነዛ ሚስጥሮች ዳር ዳርታ እየነካሁ መጨረሻ የወጣውን ነገር እንግዲህ እዛ ሀገር ድረስ ሄደው አንዱ አንዱን ተደብቆ በሶ በጥብጦ ሲጠጣ የተገላለጡበት፣ እንደገና አንዱ ሌላውን ተደብቆ በሶ ጨብጦ ሲበላ የተገላለጡበት እጅግ በጣም ሰው የሳቀበት፣ የነሱ ደግሞ artistical ነው እንትናቸው ውይይታ አገላለጻቸው ሁሉ።
እም አዎ። አገላለጻቸው በራሱ አዎ።
ደምሴ እንግሊዛዊውን ነፍሱን ይማረው የእንግሊዝ ዘብን እንዲህ ወዲያው ልምጥ ልምጥ የለም። የእንግሊዝ guard አይታል።
አዎ አዎ
Specially በዩኒፎርም የሚቆመው እንትን ሐውልት ነው የሚመስለው እና አጠገቡ ሄጄ ፎቶ ተነሳሁ አለ እና ወደዚህ ዞርኩኝ።
ቀጥ ያለ
በዚህ አይነቃነቅም እኔን ለማየት እንኳን ወደዚህ ዞር ሊሆን ብዬ ብል አዎ በአጠገቡ እንዲህ ብል ጠመንጃ ይዟል።
ወደ ጎን።
ምንም ንቅንቅ በቃ የሚገርምህ በጣም ማስታውሰው በጣም የሚያስታውሰው ነገር ነው። ከፖሊስ ፕሮግራም ደግሞ በተለይ በፖሊስ ፕሮግራም ወንጀል ሆኖ ደግሞ የማይዘነጋ ነገር ከወደ ጃንሜዳ ፖሊስ ለእኔና ለሰሬ ጥሪ ቀረበልን።
እም
ያው የሚደርስ ሪፖርት መጀመሪያ የኛ ፖሊስ ፕሮግራም በጣም ልዩ የሆነው ሬዲዮኑም ቴሌቪዥኑም አንተም እንደምታውቀው ቀደም ሲል ከየትኛውም ፖሊስ ከኢትዮጵያ ፖሊስ ነው የምልህ የሚወጡ case ኦች ሁሉ source ኡ ለኛ ነበር የሚመጣው፣ ለኛ ነበር የሚደርሰው።
አዎ። እም እም ቀድሞ
ለዚህ ነው የተለየ ምክንያቱም አይሰጥምም ነበር። እንዲያውም አዲስ አበባ ውስጥ በአብዛኛው አይሰጥም ነበር። እና እንዳልኩህ እንግዲህ ከቴሌቪዥኑ ፕሮግራም ተጠራን።
እም
ህዝቡ ሊያውቀው የሚገባ የሚገርም አስደናቂ አስደናቂ ወንጀል ጉዳይ እጃችን ይገኛልና ኑና ካሜራችሁን ይዛችሁ ዘግቡ ተባለ እና እኔና ሰሪ ሄድን። እንዳጋጣሚ ስንሄድ መረጃዎች ነበሩን፣ ትንሽ መረጃዎች ግን እንደነበር አድርጋችሁ ያያችሁትን ወንጀል አሳዩን ብለን ስላልናቸው አስክሬን መሬት ላይ ተኝቷል፣ ነጠላ ለብሷል።
እም እም
ቀጥ ብሎ ዥው ብሎ ተኝቷል። አጠገቡ ሶስት ሰዎች ቁጭ ብለዋል። ወረቀት ላይ ብሮች በአት ብሮች ተሰብስበዋል። አሁን ካሜራ ማንሳት ጀመርን። እኛ አነሳን፣ ሙሉን አነሳን። ገብቶኛል። አሁን እኔ አድማጮቻችንም ቶሎ እንዳልነግራቸው ብዬ ነው።
እም አዎ።
አነሳ ምንድነው እያልን ነው።
እ
አስክሬኑን አነሳን፣ እንደተሸፈነ ሰዎቹን አነሳናቸው። ገንዘብ በአት ሰብስበው ነበር፣ እሱንም አነሳን። አሁን ለካ ያ ዥው ብሎ ነጠላ አልብሰውት ሙሉ ልብስ ለብሶ ነጠላ አልብሰውት ዥው ብሎ የተኛው አስክሬን በጭድ የተሞላ ነው።
አሃ
በጭድ የተሞላ ነው።
ውስጡ ጭድ ነው ማለት ነው።
ጭድ ነው። የሚገርም ጫማ ተደርጎለታል። ካፖርት ለብሷል፣ ሱሪ ለብሷል።
በቃ የሰው ቅርጽ ነው ያለው።
ኮፍያ ይሄ ሹራብ ባለ ኮፍያ ባለ ጭንቅላት ነው ያለው።
አዎ።
ፊቱ አይታይም። ቀጥ ብሎ እጁ ጓንት ተደርጎለታል። ነጠላ ለብሷል። አንተ ለካ ይሄ ነገር ምንድነው? እነዚህ ሰዎች ይሄንን አስክሬንን በለው አስክሬን form የተዘጋጀ ጭድ መንገድ ላይ አስቀምጠው ህዝቡን ሲጨፈጭፉ ነበር። አስክሬን ማድረሻ አጣን፣ እዚህ ሆስፒታል አምጥተን ሞተብን፣ እንዴት አድርገን ሀገራችን ወስደን እንቅበረው? የኢትዮጵያ ህዝብ አስክሬን አይደለም አንተ ትንሽ በባዶ ምንም ሳትሆን ጤናህም ሳይጓደል ብትለምነው ሆዱ አጨክም እየሄድክ ከፍቶ እየሄድክ አቁሞ ይሰጣል እኮ ይሄ ሰውዬ ይላል በውስጡ የሆነ ነገር ተቸግሯል፣ ጉስቁል ካለ ምን ካለ ጠርቶ ሳንቲም ይሰጣል። አስክሬን እንግዲህ ወገን ሰው መሸኝ ማድረሻ አጣን ሲባል ማት ብር ለካ ጨፍጭፈው ከጉለሌ ቦሌ፣ ከቦሌ ካሳንቺስ፣ ከምን ምን እየዞሩ ለካ እነሱ ይሄን ሲሉ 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 መጨረሻ ደግሞ ሆስፒታል ያለበት አካባቢ ነው አጥንተው የሚያመጡት።
ከዛ
ታምናለህ? አዎ ታምናለህ። እና ከምኒልክ ወጥቶ እኮ ነው ለማሰኘት ነው እዛ አካባቢ። አሁን ይሄን ካወቅም በኋላ ስንገልጠው እንዳልኩ ጭድ ነው። ኮቱና እጁ ከነጓንቱ ጭርር ሲነቀል ጭድ የተሞላ ነው። አዎ ተነቀለ። ቀኝ እጁ ግራ እጁ ተነቀለ፣ ቀኝ እግሩ ተነቀለ፣ ግራ እጁ ተነቀለ፣ አንገቱ ተነቀለ። ኮቱ ሲከፈት ጭድ፣ እጁ ሲወጣ ጭድ። የሚገርም creative በጣም ጥበብ ለሆነ ሳይንስ ለሆነ ነገር ሰው የሚጨነቀውን ያህል ሰዎች ደግሞ ለወንጀል ይጨነቃል።
አዲስ ነገር ለመፍጠር ሰው የሚጨነቀው
በጣም ይገርማል። እንዲህ አይነት ነገሮች አሉ። እንግዲህ ብዙ ናቸው፣ ብዙ ጊዜው አይበቃምና ፕሮግራሙ ስለማውቀው ሰዓታችን እንደሚገድበን ስለማቅ ይህንን ለአይነት ያህል ከነገርኩህ ከፈለክ እጨምራለሁ።
ኮማንደር ይበቃናል። አመሰግናለሁ። አይቀርም የምንጨዋወታቸው ይቀጥላል። አሁን የምናነሳቸው ነገሮች በመሀል ግን ለአድማጮቻችን አንድ ዜማን ጋብዝ እስኪ። አንተ ደስ የሚልህን ምረጥና ጋብዛቸው።
እኔም ሳልደክም የማንን ታደርግልኝ መሰለህ? የሙሉቀን መለሰን እምቧ ወይ ላሚቱ።
እምቧ በላሚቱ በጣም ተወዳጁ ዜማ። ሙሉቀን እንግዲህ እንደምናውቀው ካሁን በፊት በፖሊስ ኦርኬስትራ ውስጥ የነበረና ብዙ ስራዎችን የሰራ ነው።
እኛ ሰፈር ያደገ ነው ደግሞ ባይገርም እዛው የልጅ ወታደር ሆኖ ነው ፖሊስ ሙዚቃና ቲያትር ክፍል የገባው። አውቀዋለሁ። እኛ በጣም ትንሽ ነን በእርግጥ ግን እዛ አድጎ ነው እዛው ካምፕ ሙዚቃ የጀመረው። ስለዚህ እወደዋለሁ ደግሞ ይገርማል።
እሺ፣ በጣም እናመሰግናለን። ዜማውን እንከታተል።
ባበይ ላሚቱ ላሚቱ ኮርማ ወላጅቱ ባበይ ላሚቱ ላሚቱ ባበይ ላሚቱ ባበይ ላሚቱ ላሚቱ ኮርማ ወላጅቱ። አይላክብሽም ህመሜ ቢጸና፣ አይላክብሽም ህመሜ ቢጸና፣ ከልቤ ወዲያ ሰው አያውቅሽምና፣ ከልቤ ወዲያ ሰው አያውቅሽምና። ልቤ ቁልፍ ኖሮት የሚከፈት ቢሆን፣ ልቤ ቁልፍ ኖሮት የሚከፈት ቢሆን፣ ትረጂልኝ ነበር ላንቺ እንዴት እንደሆነ፣ ትረጂልኝ ነበር ላንቺ እንዴት እንደሆነ። አላኮርፍም ነበር አልቆጣም ነበር፣ አላኮርፍም ነበር አልቆጣም ነበር፣ ስለይ መናፈቄን አወቄው በነበር፣ ስለይ መናፈቄን አወቄው በነበር። ባበይ ላሚቱ ላሚቱ ባበይ ላሚቱ ባበይ ላሚቱ ላሚቱ ኮርማ ወላጅቱ ባበይ ላሚቱ ላሚቱ ባበይ ላሚቱ ባበይ ላሚቱ ላሚቱ ኮርማ ወላጅቱ። ከተራራ ወዲያ የምትታየኝ ደርሰሽ ከዚያ ማዶ የምትናፍቂኝ በህልሜም በውኔም ትዝ የምትይኝ እንደመጣ ነው ወይ አውሬ እንዲበላኝ? ልቤ እንደማንደዱ ፍምም አልወረደው፣ ልቤ እንደማንደዱ ፍምም አልወረደው፣ እህል እየበላ ውሃ እያበረደው፣ እህል እየበላ ውሃ እያበረደው።
አድማጮቻችን ቆይታችን እንደቀጠለ ነው። ከእንግዲህ ከባልደረባችን ዛሬ እንደ እንግዳም አይደለም እያወራን ያለነው፣ እውነት ለመናገር ያው እኛ ቤት ያለነው ብዙ ነገር እኛን ያስተማረን መምህራችን ነው። ብዙ ነገሮችን ወስደናል ከሱ። ግን እስኪ አንድ ጥያቄ ላንሳ ኮማንደር፣ ይህ የፖሊስና ህብረተሰብ ፕሮግራም የሬዲዮም ይሁን የቴሌቪዥን ማህበረሰቡ ከወንጀል ራሱን እንዲጠብቅ ቀድሞ እንዲጠነቀቅ አበረከተ ወይንም ደግሞ ሰጠው የምትለው ነገር ምንድን ነው?
ማሙሽ በጣም ብዙ ነው። ይሄን ነገር ደግሞ ማነጻጸር የምትችለው በተለይ ሰላም አስተማማኝ ባልሆኑባቸው አጋጣሚዎች፣ የተለያዩ ችግሮች በነበሩበት ወቅት፣ በተለይ ከለውጡ በኋላ ብዙ ብዙ ውጥንቅጥ ነገሮች ነበሩ። Even የፖሊስ ፕሮግራም ሰዎች እንዲድኑ፣ ዜጎች እንዲድኑ ካደረገበት አንዱ እንደው እንደ ቀላል ምሳሌ የጦር መሳሪያ በከተማ ውስጥ በተለያየ ቦታ ተበትኖ ይሸጥ ነበር፣ ይጣል ነበር።
ይሸጥ ነበር።
በገጠሪቱ ኢትዮጵያ በየቦታው ፈንጂዎች ምናምኖች ነበሩ። በዚህ ላይ የማያዳግም ትምህርት ነው የሰጠን። ህፃናት ያልቁ ነበር፣ አያውቁም። ገበሬዎች ከእርሻ እያወጡ ይቀጠቅጡ ነበር፣ አያውቁም። በተለያየ ቦታ ላይ እንዲህ አይነት እኔ ትልቅ ነገር አድርጌ የማስበው ነገር ይሄ ነው። ህዝቡ እንዲያውቀው ያደረግነው። Even ህፃናት ፕሮግራሙን ያየው ስለነበረ ይሄ ነገር እኮ ፖሊስ ፕሮግራሙ ላይ እኮ ይገላል ብለውናል እስከ ማለት የደረሱበት እንትን ነው።
አደገኛ መሆኑ
ያንን ሰፊ ፕሮግራም ነው የሰጠንበት በየቦታው በሁሉ specially በሬዲዮ ፕሮግራም በጣም ሰፊ ነው። ይሄ እንግዲህ ከአደጋው በመለስ ደግሞ የቡድን ዘረፋ፣ ሌብነት፣ ቅሚያ፣ ማጭበርበር፣ ትልልቅ ሰነዶችን እየሰሩ የህዝብና የመንግስትን ትልልቅ ባንኮችን እጅግ በጣም የጦፈበት ጊዜ ስለነበር እኛ ፕሮግራም አፍላው ነገር ላይ እያለ በኋላ ህጉ implement ሲደረግ የታገድናቸው ነገሮች ቢኖሩም ትልልቅ ወንጀል የፈጸሙ ሰዎችን screen እናደርጋቸው ነበር። በትራፊኩ ረገድ ሰፊ ፕሮግራም ነው የተሰራ ነው። በትራፊክ ረገድ ሰው ጥንቃቄ እንዲያደርግ፣ አሽከርካሪው ምን ማድረግ እንዳለበት፣ እግረኛው ምን ማድረግ እንዳለበት፣ ትራፊክ ፖሊሱ መስተንግዶን የሚሰራው አካል ምን ማድረግ እንዳለበት፣ መንገዶች በምን ደረጃ ችግር እያመጡ እንደሆነ ባለስልጣኑን ጭምር እያነጋገርን ማለት ነው። ብዙ ሰው ጥንቃቄ እንዲያደርግ ከከተማ እስከ ገጠር፣ ወታደሩ ደግሞ የራሱ ወታደር ዲሲፕሊን እንዲኖረው፣ የህዝቡ ተገዢ፣ የህዝቡ አገልጋይ፣ ህዝቡ በሱ ላይ መብት ኖሮት እንደፈለገው ሊያዝበት የሚችል እንዲሆን እንጂ ፖሊስ ሆኖ ህዝቡን ማስፈራሪያ ወይም ደግሞ ሌላ ስልጣን መጠቀሚያ እንዳያደርግ የስነ ምግባር ትምህርት ሁሉ ለብዙ ፖሊሶች ሰጥተናል ማለት ይቻላል። በእኛ ፕሮግራም አማካይነት የፖሊስ ፕሮግራም ትርፍ እኔን አይደለም ፖሊሱን፣ ሌላውን ሲቪል ማህበረሰብ ብትጠይቅ ትርፉን ይነግራል እያንዳንዱ ሰው። ዛሬም ነገም ተነገ ወዲያም ከሰላምህ በላይ ምን አለ? ፖሊስ እኮ ስለ ሰላም ነው የሚሰብከው። ወንጀል ሲፈጸም ይመረምርና ህጋዊ ውሳኔ የተበደለ እንዲካስ የበደለ ደግሞ ቅጣቱን እንዲያገኝ ያደርጋል እንጂ ስለ ሰላም ነው እኮ የሚሰብከው። እነዚህ ነገሮች ሁሉ ሲቆሙ ወንጀል እንዳይፈጸም ማድረግ የሚያስችል ነገር እየነገርከው ሰው ከወንጀል ከራቀ ሰላም ተፈጠረ ማለት ነው። ሰላምን እየሰበከ ለሰላም ነው የሚኖረው ማለት ነው። Even ሳይመቸው ፖሊስ ማለት ነው። እውነት ለመናገር ፕሮግራሙን አይደለም ፖሊሱን ጭምር።
እውነት
ስለዚህ በተለይ የህፃናት የሚያሳዝን ነገር ደግሞ አስከፊ የሆነ ማንም ሰው ማንንም ሰው ላይጠረጥር ይችላል። ልጁን የትም ቦታ ጥሎ ምን ሊሄድ ይችላል። በትምህርት ቤት አካባቢ ይፈጸሙ የነበሩ በጣም አስቀያሚ አጸያፊ በማይጠበቁ ሰዎች በጣም በጣም እንደው ጨቅላ በሆኑ ህጻናት ላይ ይፈጸሙ የነበሩትን ነገሮች case ኦች እያሳየን ወላጆች ምን ያህል ጥንቃቄ ሊያደርጉ እንዳስቻልን ፕሮግራሙ በውጤታማነት አቅርቧቸዋል። በምስክርነት ጭምር አቅርቧቸዋል። ፖሊስ ፕሮግራም በየትኛውም angle ለሰላም ለደህንነት ብዙ ስራ ሰርቷል። ትርፉ እንደ በሚዛን የሚለካ ከሚዛንም በላይ ነው። እውነት ለመናገር እንዳልኩ እኔ አይደለሁም ተመልካች፣ አድማጭ ፖሊስ ፕሮግራምን እያደመጠ እያየ ያለፈ ሰው ሁሉ ሊመሰክርለት የሚችል ትርፉ ሰፊ ነው ነው የምልህ ማሙሽ።
እውነት እውነት ነው። እጅግ በጣም ሰፊ ነው።
እንግዲህ እንዳልከው ነው፣ በሚዛን ይህንን ያክል ነው ተብሎ ሊነገር የሚችል አይደለም። በየጊዜው እያደረገ ያለው ነገር በተለይ ደግሞ ቀደም ብለህ እንዳልከው መሳሪያዎች በየቦታው በተለያዩ አካባቢዎች ይጣሉበት በነበረበት ዘመን የደረሰውም አደጋ ያንን ያክል ነበር። ከዛ በኋላ ደግሞ ሰው እንዲጠነቀቅ ያደረገበት መንገድ እጅግ በጣም ብዙ ነው። ግን ስለ ፖሊስነት ነው እያወራን ያለ ነው። ኮማንደር፣ ፖሊስነት ለአንተ ምንድን ነው?
ፖሊስነት ለኔ ከባድ ኃላፊነት ነው። ፖሊስነት ለኔ ከባድ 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 ከህዝብ የተቀበልኩት ሸክም ነው። በቀላሉ ፖሊስ ብለህ በሶስቷ ቃል የምትገልጸው ነገር አይደለም። ምክንያቱም ህዝብና መንግስት የጣሉብህ አደራ ከባድ ነው። ሲነጋም ሲመሽም በውሎዬም ባዳሬም የኔንም የህዝቤንም ንብረት ሀብት ህይወት ጠብቅልኝ እንድትጠብቅልኝ አደራ ሰጥቻለሁ ተብለህ አንተ በስልጠና ቃል ገብተህ የተቀበልከው አደራ ነው። መንግስትንም ጭምር እኮ ነው የምትጠብቀው አንተ፣ ህዝብን ብቻ አይደለም። በቃ የኔ ፖሊስ ነህ ብሎ በዓላማ ቀርጾ ኃላፊነት ሰጥቷል። ግዴታ መወጣት አለበት። ፖሊስነት በጣም የሚገርምህ ያልተፈራረምከው የህይወት መስዋዕትነት የምትከፍልበት ድረስ የሚያስኬድ ነው። ለህዝብ ቃል ከገባ ደም ውስጥ ይገባል ፖሊስነት። ስልጠናው በራሱ ለህዝብ እንድትቆም እንድትሞት ያደርጋል። ይህን በተለያዩ አጋጣሚዎች አይተናቸዋል። ፖሊስነት ያን ያህል ከባድ ነው። ከመስዋዕትነት በላይ ከባድ ነገር አለ? መስዋዕት ይሆናል። አንተን፣ እኔን፣ ያንን ሌላውን ለማዳን ሆኗል። ማን ሌላ ዜጋ ተነስቶ ለአንተ ልሞትልህ ብሎ ኃላፊነቱ አልተሰጠኝም ሊልህ ይችላል። የፖሊስ ግዴታ ነው የማይል ሰው አለ? የሆነ ነገር እንኳን እንደዚህ ምናምን ብጠይቅ ሂዳ ለፖሊስ ንገር ነው የሚባለው። ኃላፊነቱ የትየለሌ ነው፣ ግዴታው የትየለሌ ነው። እንግዲህ የአቅም ጉዳይ ነው ተብሎ የሚነገሩ የምታውቃቸውም ነገሮች ስላሉ እንጂ ፖሊስ የአገልግሎቱን ያህል እየተከፈለው እየኖረ አይደለም። እውነት ነው የምናገረው። የሀገር አቅም ችግር ሊሆን ይችላል፣ ሌላም ሊሆን ይችላል። ሀገር እነዚህ ችግር እያለባትም ቢሆን ደግሞ የበለጠም ሊቸገር የሚገባው አይደለም። ፖሊስ የተሻለ ነገር ያስፈልገዋል። እነዚህ ነገሮች እያሉበትም ግን ፖሊስ ቃል ኪዳኑ እንደጠበቀ ነው። ለእኔ ፖሊስነት ከምንም በላይ ከምንም በላይ ከምንም በላይ ትልቅ ሸክም፣ ትልቅ ኃላፊነት ነው። እኔ ፖሊስ መሆኔን እንዴት እንደምኮራበት ማሙሽ ገልጣ አታየውም እንጂ ልቤን በጣም ነው የምኮራበት። ፖሊስ የሆነ ሸፈፈፍ ሲል፣ ንጽህናው ሲጎል፣
እንዲሁም የተበላሸ ነገር
አካሄዱ ሲወላገድ፣ ንቃቱ ሲጠፋ በጣም ነው የማዝነው። ለምን ህዝቡ እኛን የሚያከብረን መጀመሪያ በዩኒፎርማችን እኮ ነው። ጽዱ ሲሆን ቀጥ ብለህ ጽዱ ሆነ ስትቀርብ ትከበራለህ። ጭምድድድ ካልክ ግን ገና አእምሮ ውስጥ ሰውየው ዜሮ አግብተዋል፣ ወንጀለኛ በራሱ። ስለዚህ ከክብርም በላይ ነው። ለኔ ክብሩ ኃላፊነቱ እንዳለው ነው። ክብሩም ከክብር በላይ ነው ለኔ ፖሊስነት። ግዴታው ደግሞ በጣም ከባድ ነው።
የመጨረሻው የዝግጅታችን ምዕራፍ ስንግ ነው። ዛሬም እንደ ካሁን በፊቱ ከተለያዩ አካባቢዎች ያገኘናቸው ከፖሊስ ጋር፣ ከሕግ ጋር፣ በአጠቃላይ ከወንጀል ጋር ግንኙነት ያላቸውን ሀሳቦች አንስተናል። እስኪ የተዘጋጀው ነገር ምን ይመስላል? አድማጮቻችን እየተከታተላችሁን አሁንም እስከ መጨረሻው ከኛ ጋር እንድትቆዩ እንጋብዛችኋለን። ከመላው የዝግጅት ክፍሉ ባልደረቦች ጋር በጋራ በመሆን ቆይታ እናደርጋለን። አሁንም ከዝግጅታችን ጋር ጥሩ ጊዜ እንዲሆንላችሁ ተመኘን። አብራችሁን ቆዩ።
በሀገራችን የፖሊስ አመጣጥና አመሰራረት ምን ይመስላል? ኢትዮጵያ ረጅም የፖሊስ ታሪክ ያላት ስለመሆኑ ከጥንት ጀምሮ ኢትዮጵያውያን ሲያስተዳድሩ የነበሩት ነገስታት፣ መሳፍንትና ባላባቶች የግዛታቸው ጸጥታ የሚያስከብሩበት አንድ አይነት ዘዴ እንደነበራቸው ታሪክ ያስረዳል። ዳግማዊ አፄ ምኒልክ ንጉሥ ሸዋ በነበሩበት ጊዜ በ1874 ዓ.ም. የከተማ ዘበኛ የተባለ የጸጥታ አስከባሪ ድርጅት በአዲስ አበባ ከተማ አቋቁመው ነበር። ከዚህም ሌላ ልዑል ራስ መኮንን የሐረርጌ ጠቅላይ ገዢ በነበሩበት ዘመን ደዋሪያ የሚባል ዘበኛ ድርጅት በሐረር መቋቋሙ ታሪክ ያስረዳል። ቀደም ብሎ እንደተገለጸው የአራዳ ዘበኛ ይቋቋም እንጂ ዳግማዊ አፄ ምኒልክ በ1889 ዓ.ም የሰጡትን አዋጅ ስንመለከተው ከ1900 ዓ.ም በፊት የተለየ የጸጥታ አስከባሪ ክፍል ለሌባ የሰጡት አዋጅ እንዲህ ይላል። እግርህን ቆረጥኩህ፣ በጅራፍም ገረፍኩህ፣ ግንባርክንም ተኮስኩ። አሁን ግን መስረቅህን የማትተው ሆንክ። አሁንም ስትሰርቅ የተገኘህ ሌባ ባሪያ ሆነህ ትገዛለህ፣ ሌብነት ግን እስከምታቆም ድረስ። በከተማም በባላገርም ሲሰርቅ ባሪያም ሲፈነግል ያገኘውን ሰው እጁን ይዘህ አምጣልኝ፣ ግንባሩን እየተኮስኩ እስከ ልጅ ልጅ ባሪያ አድርገህ እንድትገዛው ወርቅ እሰጥሃለሁ፣ እያሰርክ ታሰራዋለህ። ሐምሌ 27 ቀን 1889 ዓ.ም አዲስ አበባ ከተማ የተጻፈ የሚል ነበር። በኋላ ግን የጸጥታ ማስከበር ስራ ለአገር ግዛት ሚኒስቴር ተሰጥቷል። በተለይ ሕግ ማስከበር የተጀመረውና የፖሊስ መቋቋም የተወሰነው በ1900 ዓመተ ምህረት በዳግማዊ አጼ ምኒልክ ሆኖ እናገኘዋለን። ንግስት ነገስት ዘውዲቱ በ1909 ዓመተ ምህረት ከነገሱ ወዲህ የከተማ ዘበኛ አራዳ ዘበኛ ተብሎ መጠራት ተጀመረ። በ1925 ዓመተ ምህረት ከአዲስ አበባ ከተማ ውጪ ለመጀመሪያ ጊዜ ለአንዳንድ ጠቅላይ ግዛቶች ማለትም ለጎጃም፣ ለወሎ፣ ለከፋ ዘበኛ ተልኮ ሲሰራበት ነበር። በ1933 ዓመተ ምህረት ኢጣሊያ ከኢትዮጵያ ምድር ተሸንፎ ሲወጣ የኢትዮጵያ ጸጥታ አጠባበቅ ስራ ይመራ የነበረው በእንግሊዝ ጦር ባለስልጣኖች ሆኖ የኢጣሊያ ፖሊሶች በጊዜው በነበሩት እንዲቆዩ ተደረገ። ወዲያው አዲስ ተቀጥረው እንደ ጊዜው አስቸኳይነት የሰለጠኑት ኢትዮጵያውያን ወታደሮች የበታች ሹምና መኮንኖች ስራ ላይ በማሰማራት መጀመሪያ አዲስ አበባ ከተማ፣ ቀጥሎ ሐረር፣ ድሬዳዋ፣ ጅማ እንዲሁም ቦረና አውራጃ የጠላት ይዞታ ወረዳ አስተዳደር ፖሊስ የሚባል ተቋቁሞ ጸጥታን ይጠብቅ ነበር። የወረዳ አስተዳደር ፖሊስ በአስቸኳይ ጊዜ ለአስቸኳይ ስራ ብቻ የተቋቋመ ስለነበር መጋቢት 21 ቀን በ1934 ዓ.ም መጀመሪያ ዓመት ቁጥር 6 1934 ዓ.ም ነጋሪት ጋዜጣ በወጣው የፖሊስ አዋጅ በአገር ግዛት ሚኒስቴር ተቆጣጣሪነት በአንድ ጠቅላይ አዛዥ ስር የሚመራ ዘመናዊ ፖሊስ ስለተቋቋመ የጠላት ወረዳ ይዞታ አስተዳደር ፖሊስ መባሉ ቀርቶ የፖሊስ ሰራዊት ተባለ። በመጀመሪያ ጊዜ በ1937 ዓ.ም ለሰራዊት አባሎች የደንብ ልብስና ትጥቅ ታደለ። ከዚህም ሌላ በአዲስ አበባ ከተማ ውስጥ የፖሊስ ማሰልጠኛ ትምህርት ቤት የነበረው የራስ ደስታ ግቢ የነበረ ሲሆን በኋላ ግን ማሰልጠኛ ትምህርት ቤቱ ኮልፌ በተባለ ቦታና በአዲስ አበባ በየጠቅላይ ግዛት የፖሊስ ማሰልጠኛ ትምህርት ቤት ተቋቁሟል። የኮርሱ አሰጣጥም በመጀመሪያ ጊዜ ከ3 ወር ያልበለጠ እንደሆነ የተለያዩ መዛግብት ያስረዳሉ። ምንጭ የፖሊስ መጽሔት።
በሰላም ይሁንልሽ አማን በሄድሽበት ሁሉ ተማም አትኮሪ ጨክኝ አይዞሽ ግድ ሆኖ ላይቀር ጉዞሽ ይልቁን እጄን ያዢና ቃሌ ኖር በእኛ የሚጸና በሰላም ይሁንልሽ አማን በሄድሽበት ሁሉ ተማም አትኮሪ ጨክኝ አይዞሽ ግድ ሆኖ ላይቀር ጉዞሽ ይልቁን እጄን ያዢና ቃሌ ኖር መካከል በኛ። መድመቂያዬ አልማዜ ነሽ ማተብ ክታብ አንገቴ ማተብ ክታብ አንገቴ ማስታወሻ የምትሆኚኝ ላየኝ ሰው ምልክቴ ለሚያየኝ ምልክቴ ቢገፋብኝ ጊዜው ቢዘልቅ ትዝታሽ አያረጅም ትዝታሽ አያረጅም ሊጸና ነው በኔ ናፍቆት አንቺም ከኔ ወዲያ አትለምጂም ከኔ በቀር አትለምጂም። ይልቅ በርቺና አይዞህ በይና ተማም አትባቢ ጨክኝ አይዞሽ ግድ ሆኖ ላይቀር ሁሉ ይልቁን እጄን ያዢና ቃሌ ኖር መካከል